ኢትዮጵያ ንግድ ባንክ ወሳኝ ድል አሳካ። ዘገባው ያንተነህ ታረቀ ነው። አብርሃም ዘላለም እንደሚከተለው አቀርበዋለሁ። ቻናሉን like፣ share፣ subscribe አድርጉ። ወደ መረጃው አለፍኩኝ። በ18ኛ ሳምንት የኢትዮጵያ ፕሪምየር ሊግ ሐዋሳ ከተማን ያስተናገደው የአምናው ሻምፒዮን ኢትዮጵያ ንግድ ባንክ 2-0 በሆነ ውጤት በማሸነፍ ደረጃውን ያሻሻለበት ወሳኝ ድል አሳካ። በጨዋታው ሙሉ የጨዋታ ብልጫ የነበራቸው ሐምራዊ ለባሾቹ ተከላካዩ ኔው ካሳሁን አዲስ ግደይ ላይ በሰራው ጥፋት የተሰጠውን የፍጹም ቅጣት ምት በ26ኛው ደቂቃ ላይ ራሱ አዲስ ግደይ አስቆጥሮ በ1-0 መሪነት የመጀመሪያው የጨዋታ አጋማሽ የተጠናቀቀ ሲሆን፣ በሁለተኛው የጨዋታ ክፍለ ጊዜ የበለጠ ተጠናክረው በመቅረብ በ47ኛው ደቂቃ ሳይመን ፒተር ሁለተኛ ግብ አስቆጥሮ ጣፋጭ ድል ተቀዳጅተዋል። በአንጻሩ ሀይቆቹ በጨዋታው አንድም ኢላማውን የጠበቀ የግብ ሙከራ ያላደረጉ ሲሆን፣ በተለይም ደግሞ በመሃል ሜዳው ጥራት ያላቸውን ኳሶች ለአጥቂው አሊ ሱሌማን ለማድረስ ሲቸገሩ ተስተውሏል። ውጤቱን ተከትሎ ሻምፒዮኖቹ ደረጃቸውን ያሻሻሉበትን ውጤት ሲያስመዘግቡ ከነበሩበት 14ተኛ ደረጃ ነጥባቸውን ወደ 21 ከፍ በማድረግ ሁለት ደረጃዎችን አሻሽለው 12ተኛ ደረጃ ላይ መቀመጥ ችሏል። ሀይቆቹ በበኩላቸው ከወራጅ ቀጠናው ለመውጣት የነበራቸውን እድል ያመከኑ ሲሆን፣ ባሉበት 16ተኛ ደረጃ ላይ ለመቀመጥ የተገደዱ ሲሆን፣ ቡድኑ ከወራጅ ቀጠናው ለመውጣት የሚያደርገውን ትግል ዳግም ጫና ውስጥ እንዲገባ አድርጎታል። በጨዋታው ግብ አስቆጣሪው አዲስ ግደይ አንድ ግብ በማስቆጠር አንድ ለግብ የሚሆን ኳስ አመቻችቶ በማቀበል የጨዋታው ልዩነት ፈጣሪ መሆን ሲችል፣ ስድስተኛ የውድድር ዘመኑን ግብ ማስቆጠርም ችሏል።